ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የተልባና የሰናፍጭ ውህድ በጣም powerful መድኃኒት በቤታችሁ በቃ ይሄንን ከወሰዳችሁ ዶክተርም ጋር መሄድ አያስፈልጋችሁም። ሰውነታችሁ ውስጥ ያለ parasite አላስፈላጊ ነገሮችን በማጽዳት ሆድ በማለስለስ እንዲሁም ደግሞ ድርቀት ላለባችሁ ሰዎች በጣም ጠቃሚ የሆነ ውህድ እንዲሁም ደግሞ ከውህዱ የተረፈንን ደግሞ ቆዳችንን የምንቀባው እንደምታዩት ቆዳችንን ደግሞ እንቀባዋለን ማለት ሁለት አይነት ነገር የምናዘጋጅበትን ዘዴ ነው የማሳያችሁ ማለት ነው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። እንደምታዩት ተልባውን በደንብ መልቀም አለብን፣ ማጽዳት አለብን። እንዲሁም ደግሞ የሰናፍጩንም በደንብ ለቅመን ማጽዳት አለብን ማለት ነው፣ ቆሻሻ እንዳይኖረው። አሁን እንግዲህ 2 የሾርባ ማንኪያ ተልባ ያው አድርጌያለሁኝ። 2 የሾርባ ማንኪያ ተልባ ላይ የምናደርገው ሰናፍጭ ደግሞ ሰናፍጩም ያው ግማሽ የምትሆን የሰናፍጭ ጨምሬያለሁ። ለ2 ሾርባ ማንኪያ ተልባ ግማሽ የሰናፍጭ ነው የምንጨምረው ማለት ነው። አሁን ይሄንን እንግዲህ እንደነገርኳችሁ ጽድት ያለ የተለቀመ መሆን አለበት ማለት ነው። አሁን ይሄንን በቡና መፍጫዬ እፈጨዋለሁ። ቡና መፍጫዬ ተልባ ፈጭቼበት ነበር እና በፊት ንጹህ ነው። አሁን በዛ ላይ ይሄንን ፈጨው ማለት ነው። ፈጭተን ይሄው እንደዚህ አዘጋጅ ድቅቅ ማለት አለበት። በደንብ ላም ብሎ መድቀቅ አለበት። ይኸው አሁን ተልባውና ሰናፍጩ በዚህ መልክ ደቆልኛል ማለት ነው። አሁን በመቀጠል የምናደርገው እንግዲህ ይሄንን በ2 ኩባያ ውሃ ነው የማፈላው። አሁን እንደምታዩት 2 የሾርባ ማንኪያ ነው የሚወጣው። ሁለቱ ሙሉን ሲሆን 2 የሾርባ ማንኪያ የሚሆን ነው የሚወጣው ማለት ነው። አሁን እንግዲህ 2 የሾርባ ማንኪያ በ2 ብርጭቆ ውሃ እንጨምራለን ማለት ነው። መጠኑን እንግዲህ እናንተ እንደምትፈልጉት ቤተሰባችሁ ብዙ ከሆነ ለሁለት ለሶስት ሰው ከሆነ መጠኑን እንደዚህ እየጨመራችሁ ማፍላት ትችላላችሁ ማለት ነው። አሁን እኔ 2 ብርጭቆ ለሁለት ለእኔና ለባለቤቴ ስለሆነ የምፈልገው 2 ብርጭቆ ነው የተጠቀምኩትኝ። አሁን ይህንን 2 ብርጭቆ በደንብ እንመተዋለን። መጀመሪያ ከማፍላታችን በፊት በደንብ mix መሆን አለበት። አያችሁት? በደንብ mix እና ከደባለኩኝ በኋላ እሳት ለኩስና እሳት ላይ እጥደዋለሁ ማለት ነው። ያው አጥሚት እንደምንሰራው አጥሚት እንደምናዘጋጀው ማለት ነው። ከዛ በፊት ግን ሩብ የሚሆን እርድ ትጨምሩበታላችሁ። እርድም ለሆድ መድኃኒት ነው፣ ለብዙ ነገር ለኢንፌክሽን ራሱ መድኃኒት ነው። እርድ በጣም ይጠቅማል፣ መጠኑን አስተካክለን ከተጠቀምን ማለት ነው። አሁን ይህንን እንግዲህ እሳት ላይ ጥደውና አፈላዋለሁኝ። አጥሚት እንደምናደርገው ሀገር ቤት የተልባ አጥሚት፣ የአጃ አጥሚት እንሰራ የለ እንደሱ እናፈላዋለን ማለት ነው። ግን ይህንን እጃችን መቆም የለበትም። ውህዱ አንድ ላይ እንዲዋሃድ ማማሰል አለብን። ደግሞ ካጠገቡ መለየት የለብንም፣ ይገነፍልባችኋል። እኔ ግልፍል ብሎብኝ እንደውም አያችሁት፣ እንዳይገነፍል አጠገቡ ሆናችሁ ነው መጠበቅ ያለባችሁ። እንደዚህ አይነት ነገር ይሆናል አብሮ ተዋህዶ ሲፈላ ማለት ነው። እሳቱን ቀነስ አርጋችሁ ቀስ እያላችሁ ማፍላት። ይሄ በጣም ትወዱታላችሁ። እኔ 2-3 ጊዜ ወስጄው ለውጥ አይቼበታለሁ። እንዲሁም ሆድ ማለስለስ የሆነ ደግሞ next day ላይ ቅልል የሚላችሁ ነገር አለ። ሰውነታችሁ ይሄ ሆዳችሁ አካባቢ በጣም ይቀላችኋል። ለአንጀትም በጣም ጥሩ መፍትሄ ነው። አሁን እንደዚህ ለአንድ ለ15 ደቂቃ ለ10 ደቂቃ ካፈላ ነው በኋላ አሁን ወንፊት ማጥለያ ወንፊት እናደርግና ብርጭቋችን ላይ በወንፊታችን እያጠለልን እንቀዳዋለን ማለት ነው። ጁሱን እናፈሳለን። ጁሱ ወፈር ብሎ በቃ የሆነ ደስ የሚል taste አለው። Taste ኡ ራሱ ብዙ አትጠሉትም። ግን እናንተ ከፈለጋችሁ ማር መጨመር ትችላላችሁ። ማር ወይም ስኳር ማጣፈጫ መጨመር ይቻላል። እንደኔ ግን እኛ የተጠቀምነው ባዶን ነው። በቃ መድኃኒትነት ነው ብላችሁ ስታስቡት ምንም ጣፋጭ ነገር መጨመር አያስፈልግም። ከፈለጋችሁ በቴምር መጠጣት ትችላላችሁ። ቴምር ጨምቃችሁ አንድ ላይ ቴምር መታችሁ በቴምር ማጣፈጥ ትችላላችሁ። እንደ እኔ ግን እንዲሁ ባዶን ብትጠጡት more መድኃኒትነቱ የተሻለ ነው ብዬ አስባለሁኝ። አሁን ይኸው ሁለቱም ብርጭቆ እንግዲህ ሁለቱ ብርጭቆ ላይ አጥልዬ አዘጋጃለሁ ማለት ነው። እንደምታዩት ደግሞ የጠለለውን ከላይ የጠለለውን ዝቃጩን ደግሞ አንጥለውም። ለቆዳችን እንዴት ቆንጆ ማስክ መሰላችሁ! ለፊታችሁ፣ ለእጃችሁ፣ ለእግራችሁ ይሄ እግራችሁን ውስጥ እግራችሁን ሁሉ በዚህ እሽት ብታረጉት ይሄ pain የድካም pain፣ የቁርጥማት እንዲሁም ደግሞ የስር pain፣ የመገጣጠሚያ pain ን እንዴት ያስታግሳል መሰላችሁ። እና ዝቃጩንም አንጥለውም። እንደዚህ በደንብ ጥፍፍ አድርገን ጁሱን ከወሰድን በኋላ ዝቃጩን በሳህናችን ላይ እንገለብጥና አሁን እንዴት እንደማዘጋጀው ታውታላችሁ። ደግሞ ይህን ዝቃጩን በቃ እሱ ራሱ እንደ ክሬም ዝልግልግ ብሎ ክሬም ነው የሚሆነው። ስለፈላ የሆነ ልስልስ የማለት ጸባይ ያለውና ተልባም ተልባ ነው። እንዲሁም ደግሞ ሰናፍጩም ሲፈላ ልስልስ የማለት ባህሪ ያለውና አሁን እንደምታዩት ለቆዳ እንዴት ጠቃሚ ነው። እጄንም ፊቴንም እግሬንም ተቀብቼዋለሁ። አሁን ይሄንን እኔ ማለት ነው። እናንተም በዚህ መንገድ ብትጠቀሙ በጣም በጣም ይጠቅማችኋል ውዶቼ። እንደዚህ በቤታችን ጤናችንን መጠበቅ ይቻላል። ከፈለጋችሁ ማር መጨመርና መጠጣት ይቻላል። እኛ ግን ያለ ማር ብቻውን የጠጣ ነው። ሁለት ሶስት በሳምንት ሁለቴ። ይሄ የምትጠጡት ግን ጠዋት በባዶ ሆድ ሳይሆን ማታ ልትተኙ ስትሉ ጠጥታችሁ ጠዋት በቃ የሆነ ሰውነታችሁ፣ ሆዳችሁ አካባቢ፣ አንጀታችሁ በቃ እጥብጥብጥብ አድርጎ በሽታ የተባለ ነገር ነው ከሰውነታችሁ የሚያወጣላችሁ። ተጠቀሙት ውዶቼ። በቤታችን ጤናችንን ያለ ውድ ነገር በቀላሉ በቤታችን። ይሄ ደግሞ ፌጦውም ተልባውም ኢትዮጵያ የሚገኝ ነገር ነውና ምንም አይጎዳችሁም። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁኝ። እንዲሁም ደግሞ ቪዲዮቼን፣ ምግቡን፣ የሚጠጣውን ሁሉን እያያችሁ comment ም ጥያቄም የምትጠይቁኝ comment ም ታስቀምጡ ሰዎች ከልብ በጣም አመሰግናለሁ። ወጋገን ፕሮግራምንም እንግዲህ እየተከታተላችሁ ሀሳባችሁን በ comment መስጫው ታስቀምጡ እያልኩኝ ለዛሬ እንግዲህ ይህንን ቆንጆ የቆዳና የሚጠጣ ያዘጋጀሁትን ቪዲዮ አይታችሁ ሀሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልኝ። እንዲሁም ሌላም ጥያቄዎች ካላችሁ በ comment መስጫው ስር አስቀምጡልኝ። የምሰራላችሁ ሌሎች ነገሮችም ካሉ በ comment ስር አስቀምጡልኝ፣ እሰራላችኋለሁ። ይሄንን እንግዲህ የጠየቃችሁኝ አንድ ሁለት ሶስት ሰዎች አላችሁ። እንዴት ነው ለመመገብ የምንጠቀመው ያላችሁ ለእናንተ ይሆናል። በተረፈ ደህና ሁኑልኝ። Bye።